ውድ የዝግጅታችን ተከታታዮች እንደምን ሰንብታችኋል? ይህ በየሳምንቱ እየተዘጋጀ የሚቀርብላችሁ የJNB Ministry የሚዲያ አገልግሎት ነው። አስቀድመን እንግዲህ ባለፈው ሳምንትም ከዛም በፊት በነበሩት ሳምንታት የነበሩንን የ10ኛ ዓመት የዚህ የቴሌቪዥን አገልግሎት እግዚአብሔርን ብዙ የምናመሰግንበት፣ ብዙ ሰዎች የተጠቀሙበት፣ እግዚአብሔር እየሰራበት ያለ እንደሆነ ብዙዎቻችሁ እየተከታተላችሁ እንደሆነና በምትጽፉልንም መልእክት ይደርሰናል። ስለ ሁሉ እግዚአብሔርን እጅግ አድርገን እናመሰግነዋለን።
እግዚአብሔር ይመስገን። እንግዲህ እንዳልሽው ከባለፉት ሳምንታት ጀምሮ ይህ ያለንበት የፌብሩዋሪ ወር የ2025 10ኛ ዓመታችንን እግዚአብሔር ረድቶን እዚህ ይህንን የሚዲያ አገልግሎት በእግዚአብሔር ጸጋ የደረስንበት ጊዜ ነው። በእርግጥ አሁን ፌብሩዋሪ ደግሞ አልፏል፣ ግን ምስጋናው ይቀጥላል። እግዚአብሔር ያደረገልንን ተአምራት፣ እግዚአብሔር የሰራውን ስራ እያሰብን ጌታን የምናመሰግንበት ጊዜ ነው። እንግዲህ አስቀድመን እግዚአብሔር ይህንን አገልግሎት በልባችን ውስጥ ሲያስቀምጥ አብረውን ይህንን ስራ በማገዝ ከጎናችን በጸሎት፣ በገንዘብ፣ በሀሳብ ከነበሩት በሺካጎ ከሻምበርግ የምትገኘው ቤተክርስቲያን ወገኖቻችን ጋር አብረን አሳልፈናል። ከዚያ ደግሞ የዚህ የJNB Ministry የሚዲያው አገልግሎት ለበር መከፈቱ ምክንያት የሆኑትን ደግሞ የኤልሻዳይ ቴሌቪዥን ኔትወርክ ባለራዕይ ከሆኑት ከፓስተር አበራና ፓስተር በለጡ ጋር ደግሞ በተከታታይ ለ2 ሳምንታት በዚህ አገልግሎት ዙሪያ ያለውን ነገር ተነጋግረናል። ዛሬ በዚህ 10 ዓመት ውስጥ ለአጭርም ለረጅምም ጊዜ ይህንን አገልግሎት ሲከታተሉ ከነበሩ ሰዎች እስቲ እናድምጥ ብለን በጠየቅነው መሰረት ብዙ ሰዎች በተለያየ መልእክት ልከውልናል። አንዳንዶቹ በጣም አጭር መልእክት ልከውልናል። አጭርም ረጅምም ይሁን ስለ ሁሉም ስለላኩልን መልእክት እግዚአብሔር ይባርካቸው ማለት እንወዳለን። ግን በተለየ መልኩ ደግሞ ጊዜ ወስደው መልእክቶቻቸውን ለላኩልን ሰዎች በይበልጥ በድምፅና በምስል ቀርተው ለላኩልን እንደው ለሌሎችም ብናካፍል በእውነት ብዙ ትምህርት ይሆናል ብለን ስለምናስብ ነው። በነገራችን ላይ ባለፈው ጊዜ እንደተነጋገርነው ይህንን መስማት የፈለግነው እንደው አንደኛ የሚዲያ አገልግሎት ልክ እንደ ገበሬ በአየር ላይ የምንዘራው ዘር ነው።
እውነት ነው።
በትክክል እየደረሰ ነው ወይ? እየተሰማ ነው ወይ? አሁን በዚህ ስቱዲዮ ውስጥ እኛ ብቻ ነን ያለነው። ግን ከዚህ ስቱዲዮ ሲለቀቅ ይሄ ፕሮግራም ብዙዎች እየሰሙ ነው። እንዴት ነው እየሰሙ ያሉት የሚለውን ነገር ለመስማት ፈልገን ነው። እግዚአብሔርን ደግሞ ለማመስገን በእውነት እግዚአብሔር በውስጣችን እያስቀመጠ ያለው መልእክት ውጤታማ ነው ወይ የሚለውን ነገር ስንሰማ ለሌሎችም በረከት ስለሚሆን ነው። በጣም የሚባርኩ ምስክርነቶች ናቸው። እንግዲህ ለራስ ሲቆርሱ ነውና እንግዲህ ከኢትዮጵያ እንጀምር።
እውነት ነው።
ከኢትዮጵያ የላኩልን ሰዎች አሉ። በኢትዮጵያ በጣም እንደሚሰማ፣ በሌሎችም ክፍላት ሀገራት ሁሉ እንደሚሰማ፣ እንደውም ባለፈው ከፓስተር አበራ የተናገረው ብዙ ሰዎች የዩቲዩብን ነገር የሚያዩት በስማርትፎን ነው። ግን ብዙ ሰው የለውም፣ ይሄ ስማርትፎን የለውም። በጣም ወደ ጥልቅ ወደ ገጠር ውስጥ ስንገባ በጣም ብዙ ሰዎች የኤልሻዳይ አገልግሎትን አዎ፣ እና ለዚህ ምስክር እንዲሆን ከወላይታ የላከችልን እህታችን አለች።
ቴሌቪዥኑን ነው የሚያዩት።
ከገጠር ውስጥ ነው የምሰማው የማየው ብላ እና በጣም ደስ ደስ የሚሉ ምስክርነቶች አሉ። እስቲ እነዚህ ሁሉ የምንሰማቸው ነገሮች ክብሩ ለእግዚአብሔር እንዲሆን ለቤተ ክርስቲያንም ጥቅም እንዲሆን የምናደምጣቸው እኛ እንደሰማናቸው ሌሎችም ሰዎች ሲሰሟቸው እንደው እግዚአብሔር በትክክል ለልባቸው እንዲናገራቸው እግዚአብሔር እንደዚህ ያደርጋል በእኔም ሕይወት ይሄን ይሰራል እንዲሉ የእነዚህን ሰዎች ምስክርነት እግዚአብሔር ለራሱ ክብር እንዲጠቀምበት አስቀድመን አጭር ጸሎት ብንጸልይ ደስ ይለኛል።
እውነት ነው።
እግዚአብሔር አምላካችን ሆይ እናመሰግንሃለን። ይህንን አገልግሎት የሰጠህን አንተ ነህ። የራስህን አገልግሎት በራስህ በሰጠህን ጸጋ ወደ ሕዝብህ ወደ ራስህ ሕዝብ እግዚአብሔር ሆይ ከኛ አልፎ ተርፎ ቃልህ እንደሚናገር ጽዋዬ የተረፈ ነው እንደሚል በእኛ ውስጥ ሞልተህ ያፈሰስከውን ጽዋ ወደ ሕዝብ ስናፈስ ደግሞ በሕዝብ ውስጥ እንዲሁ እንዲሞላና እንዲፈስ ስላረክ እናመሰግንሃለን። አሁን ከዚህ ቀጥሎ የምንሰማቸው ምስክርነቶች እግዚአብሔር ሆይ እያንዳንዱ ሰው የሚናገረውን ቃል ለሌላው ሰው ጌታ ሆይ መፈወሻ፣ መጽናኛ፣ መበረታቻ እንዲሆን እንለምንሃለን። በምስክርነታቸው ቃል ድል ነሱ እንደሚል ቃልህ በዚህ ምስክርነት ድል የሚነሳ ነገር እንዲኖር እንጸልያለን። ጊዜያችንን ባርክ፣ ክብሩን ሁሉ አንተ ውሰድ፣ በኢየሱስ ስም አሜን። እንግዲህ ቅድም እንዳልኩሽ የኢትዮጵያ ያሉትን መልእክቶች ነው የምናስቀድመው። ከወላይታ፣ ከወልዲያ እና ከአዋሳ ነው የተላኩልን እና በጣም ደስ ይላል። እግዚአብሔርን እናመሰግናለን። ከወልዲያው ብንጀምር ደስ ይለኛል። የሚገርምሽ ነገር ይሄ የወልዲያው መልእክት የደረሰን ከወልዲያ ካሉ ወገኖች የደረሰን በጣም ቆይቷል። ይህንን መልእክት አንድ እዚህ ምድር ያለ አንድ ቄስ አለባቸው የሚባል ወንድማችን አለ። እሱ ደውሎ መሰከረልኝ። የእናንተን ፕሮግራም እየተካፈሉ እየተከታተሉ እንደውም በደንብ በቁም ነገር እንደ Bible study ይዘው እያጠኑ በጣም እግዚአብሔር ብዙ ስራ የሰራበት ቦታ አለና የዛ አካባቢ አስተባባሪ ወይም ፕሬዚዳንት የሆነው የሲኖዶስ ፕሬዚዳንት የሆነውን ሰው እባክህ አገኘው፣ ምስክርነቱ መስማት አለብህ ብሎ ስልክ ሰጠኝ። ከዛ በኋላ ሰውየውን ላገኝ አልቻልኩም፣ ግን ከጥቂት ጊዜ በኋላ ለማግኘት ሞከርኩ። ስልኩ I think የተሳሳተ ስልክ ቁጥር ሳልይዝ አልቀርም እና አሁን ልክ የዚህኛው 10ኛው ዓመት ላይ ስንደርስ ለምን communicate አናረጋቸውም ብለን ቄስ ዋኛው ይባላል ፕሬዚደንቱ። እሱ የነገረኝ ምስክርነት በጣም የሚገርም ምስክርነት ነው እና ይሄን ነገር እንደውም ከዋናው ሰው መስማት አለብህ ብሎኝ ወንድም ተስፋዬ የሚባል፣ ይህንን ስንናገር እንግዲህ በወልዲያ ያሉ ብዙ ሰዎች ያውቁታል። የቢዝነስ ሰው ነው። እሱና ባለቤቱ ሆነው ይህንኑ አገልግሎት ስቱዲዮ ውስጥ ገብተው አልሰሩትም እንጂ ይህንኑ አገልግሎት እያገለገሉ ለብዙዎች የተረፉ ቅዱሳን ናቸው።
እያገለገሉ ነው።
እግዚአብሔር ይባርካቸው። በዚህ የጥናታቸው ስር ቤሪያ የሚል የእግዚአብሔርን ቃል የሚያጠኑበት ህብረት አድርገው በጣም እየሰፋ ያለ አገልግሎት እንደሆነ ከነሱ አፍ ምስልም አብረው ልከውልን እግዚአብሔርን እናመሰግነዋለን። ወልዲያ ድረስ መሄድ ስለቻልን በየሳምንቱ እና ይሄ ሚዲያ እንግዲህ power ኡን ተመልከቺ እና እግዚአብሔር እናመሰግናለን።
አሜን።
ደግሞ ወልዲያ ብዙ ትዝታ አለን። በዛ በደሴ ሐይቅ ወልዲያ አገልግሎታችንን በጀመርን ሰሞን የነበሩ በጣም ብዙ ትዝታዎች አሉን። ሳንጋባ ነው እንደውም።
በጣም ድሮ ነው፣ ብዙ ሄደናል።
አዎ። እና እግዚአብሔርን እናመሰግናለን እዛ ስለነበሩ ስራዎች፣ እዛ ስለነበሩ ነገሮች እና ዛሬም እግዚአብሔር እድል ሰጥቶን ደግሞ በዛ ርቀት ያለውን ህዝብ ማገልገል እንድንችል፣ በዚያ በሰሜኑ አካባቢ ያሉ ብዙ አይነት ችግሮች አሉ፣ ግን እግዚአብሔር በዛ ውስጥ መጽናኛ ስላረገ የእግዚአብሔርን ቃል እግዚአብሔር እናመሰግናለን። የወንድም ተስፋዬን ምስክርነት ባጭሩ እንስማውና ከዛ ስለዛ ነገር ትንሽ
እሺ እንስማው። የሚጠቅም ምስክርነት ነው።
አዎ።
በሚገርም መልኩ የሚገርምህ አንድ ጊዜ እኔ ለረዥም ጊዜ ነው church ን የመራሁትና church ን ለረዥም ጊዜ መርቼ ከዛ በኋላ ምን ሆነ መሰለ፣ አቆምኩኝ የሽምግልናንም ሁሉንም ነገርና ብዙ ጊዜ ሆነኝና ወደ አገልግሎት መመለስ ፈለግኩኝ እና ምንድን ነው ማገልገል ያለብኝ ብዬ እያልኩ እያልኩ እነዚህ የቴሌቪዥን ትምህርቶችን እንትን አልልም፣ አልከታተልም ብዙም። እና አንድ ቀን ቤት ብቻዬን ነኝና ምግብ በልቼ ቸኩያለሁ ለመውጣት። ልወጣ ስል እጄ ወጥ ብቻ ነው እና ቴሌቪዥን ላይ የእናንተ ፕሮግራም ስንት 38ኛው ምናምን የኤፌሶን መልእክት ስለ ሄልሜት የራስ ቁርን እንዲህ ምን ነካ ይሉኛል። ቆሜ ቴሌቪዥኑ ልወጣ የቸኮልኩ ሰው ቆሜ ጨረስኩት ሳልቀመጥ። ስለ ሄልሜት ምናምን እንዴት ራስ መከላከል የሚለውን ሳይ እንዴ ብዬ በቃ በጣም ጌታ አስተምሮኝ እሱም በጣም ተከታትዬ ላገልግል ብዬ ስል በሌላው ፕሮግራሜ ወዳውኑ በቃ ይሄ የኤፌሶን ትምህርትን ሳየው እንደገና እናንተ መሆናችሁ ካለውም ነገር አመች ነው ብለን እና ከዚህ አንጻር ምን ሆነ መሰለህ፣ ወደ አገልግሎት ስንገባ እሱን ትምህርት ወደ ልቤ መጣ። ከዛ ስትራቴጂ ቀየስኩና በምን ምን መጥናት ጀመርን። የኤፌሶንም መጽሐፍ እናጥና በጌታ ያውቃልና ብሩክታዊ ትምህርት ተብሎ download አደረኩት ትምህርቱን በሙሉ እና ምዕራፍ 4ን ለመጨረስ የፈጀብን ጊዜ 2 ዓመት ነው። አሁን ምዕራፍ 4 ነው የገባ ነው። 2 ዓመት ነው የፈጀው። አጠናናችን ምንድን ነው? Display እናደርጋለን። ክፍል አንድን እናደርገዋለን። አንዳንድ ጊዜ ሲበዛብን ሁለት ጊዜ ይሆናል እና የጥናታችን ዘዴ ምንድን ነው መሰለህ? ህጋችን በትምህርቱ ላይ ተጨማሪ ትምህርት ማስተማር አይቻልም። ታዳምጣለህ። ምክንያቱም ምርምር፣ ስህተት ትምህርት ምናምን የሚለው ብዙ ስለሆነ ታዳምጣለህ። እናንተ እዛ ጋር ያለው አሁን ትንሽ ቴሌግራሙ ላይ አንዳንዱን እልክልሃለሁ። እዛ ስታገኘው ትምህርቱን ከሰማን በኋላ ፊት ለፊት በቴሌቪዥን በ screen ካየነው በኋላ circle እንሰራለን። ወዲያውኑ ወንበሩ ይቀየርና circle እንሰራና ከዚህ ትምህርት ዛሬ ምን ተማርክ የሚል እንደ ድሮ መጽሐፍ ቅዱስ ጥናታችን ምን ያልተለወጠ ትዳር እልሃለሁ። ተው በሰማያዊ ስፍራ ያለንን እኛ ቋንቋችን ተቀይሯል። ርስት የሚለው እንደው ተወኝ ከነ ምሳሌዎቹ በቃ በጣም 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 ይኸውልህ መርሳም ላይ ጀምር ነው ወልዲያ ላይ ተጀመረ። በ flash አድርጌ ሰጠውኝ በቴሌቪዥን እንዲያዩ መርሳ ከተማ ላይ አስጀምር ነው ቤሪያን በመጽሐፍ ቅዱስ ጥናት የጌታ ያውቃልና የብሩክታይትን እና ኤፌሶንን አጥንተን በጣም ተለወጥን። እነሱ አይደሉም እምልህ እኔ ረዥም ዘመን አገልግያለሁ። ረዥም ዘመን ዋኘውን ላይ ያውቃል። ሌሊቱን ሳዳምጥ ሳዘጋጅ አጠር አድርጌ ሳቀርብ ምናምን ተለወጥኩና አሁን በጣም ደስ የሚል ነው አላማው የቤሪያ እቅዱ ምናምን ኑሮት ምንድን ነው መሰለ ቤሪያ ሁሉም ሰው member የሚሆንበት የማንንም የ financially ድጋፍ የማይደረግበት ድጋፍ የሚደረገው በትምህርት። አሁን ለምሳሌ እናንተን ትምህርት እንማራለን። ሌላ ሰው ደግሞ ላስተምር ካለ ያስተምራል እንጂ ገንዘብ ድጋፍ የሚደረግበት ምናምን አይደለም። በማገልገል በማስተማር ምናምን። ምክንያቱም እንደምታውቀው ብዙ ነገሮች ከፋይናንስ ጋር ሲገናኙ ቶሎ ይበላሻሉ። ቶሎ ሐሜት ይመጣል። ያን ሐሜት ነፃ ሆነን እንድንማማርበት እዛ ነው።
Wow
እና more ደግሞ ቤሪያ የሚለው አሁን በቴሌግራም ላይ በአማርኛ ቤሪያ ብለህ ስትፈልገው ታገኘዋለህ።
በጣም ደስ የሚል ምስክርነት ነው እየሰጠኸኝ ያለው።
በጣም እንዴት እንደተለወጠ።
እግዚአብሔር ይመስገን።
ከዛ ወጣቱ ደግሞ ግልብጥ ብሎ እዛ ከዛ ደግሞ discussion ስላለው የሚገርምህ ይሄ ሰማያዊ ስፍራ ምናምን ስለሆነ እግዚአብሔር ቤቴን እንዲያደረገ ጎረቤቴን አንድ ቀን ሰላም ብዬው አላውቅም አለ። አንዱ ሰው ሱቅ አለው፣ በመንገድ ሳልፍ ፊቴን አዙሬ ነው የሄድኩት አለ። ሄጄ ቆርቁሬ ሰላም ብዬ ታረኩት አለ።
እግዚአብሔር ይመስገን።
ትዳር መለወጥ church ውስጥ revival ኡ ገባ። በቃ እና area ውን ደግሞ አሳልፎ ሰጥቶናል።
እግዚአብሔር ይመስገን።
ከረዥም ዘመን ምሕረትና ጸጋ አብዝቶ ልክ እንደናንተ ልጆችንም ሰጥቶ ሳይጎልብን ሳንከሳ ሳንጠቁር መንፈሱም ሳይጎልብኝ በሞቅታ ኖረኝ።
እግዚአብሔር እግዚአብሔር ይመስገን። አይ በጣም ደስ ይላል።
ጌቼ ሰላም ሁንልኝ። Thank you።
እሺ እሺ።
ሰላም ሁን። እሺ እሺ።
እግዚአብሔር በእውነት እጅግ አድርገን እናመሰግነዋለን በወልዲያ እያደረገ ስላለው ስራ። ይሄ የሰው ስራ አይደለም፣ የእግዚአብሔር ስራ ነው።
እግዚአብሔር ይመስገን።
አዎ እኛ ወልዲያን እያሰብን እንትናን እያሰብን አይደለም፣ ለዓለም ሁሉ ላሉ ነው የበተን ነው። እግዚአብሔር እንግዲህ እግዚአብሔር ቃል አንዱ 60 አንዱ 30 አንዱ 100 ያፈራል ይላል።
አሜን።
ስለዚህ እግዚአብሔር በዚያ ምድር እያደረገ ስላለው ስለዚህ ስለ ቤሪያም አገልግሎት እግዚአብሔርን እናመሰግናለን። ቀላል ነገር አይደለም። እውነት ነው። የእግዚአብሔር ቃል በሆነ ነገር እንደ ድርጅት አታቋቁሚውም፣ በምናምን እንደ
ዝም ብለህ ብቻ ወንጌሉን ስትሰራ ራሱ እየሰራ እየገነባ ይሄዳል።
በቃ በጣም አዎ።
ምንም ይሄ የግል እንትን አድርገህ ስታስበው ብቻ ነው እየተበላሸ የሚሄደው።
እና አዎ እየተበላሸ ትልቅ ጥበብ ነው እግዚአብሔር የሰጣቸው።
አዎ እግዚአብሔር ይመስገን።
በቃ ቃሉን ለማጥናት ለማንበብ፣ ለመስማት እንዲህ አይነትን ረሃብ እግዚአብሔር በምድሪቱ ላይ ስላረገ ይሄ እንግዲህ የሰማነው ነው። ያልሰማነው በሌሎችም ወንድሞችና እህቶቻችን አገልግሎት እግዚአብሔር እንዲህ ይሰራል እና ሚዲያን በእንደዚህ አይነት መልክ ብንጠቀምበት እንዴት ብዙዎችን በጣም አዎ
እየጠቀመ ያለው ነገር አለ። ብዙ እናፈራ ነበር። አይገርምህም? እግዚአብሔር በጣም ትልቅ እድል ነው የሰጠን በዚህ ዘመን፣ በተለይ ሚዲያውን፣ እውቀቱን፣ ሁሉን ነገር እጃችን ላይ አስቀምጦልን የመንግስቱን ነገር ካልሰራንበት ሌላ ነገር ስንሰራ ከኖርን ያው ባለፈው እንደተባባልነው በፊቱ ስንቆም የምንጠየቅበት ነገር ስለሆነ ይሄ ሚዲያ ተረት ተረት የምናወራበት የእግዚአብሔርን ቃል ሸቅጠን የምናወራበት ሳይሆን በቃ እንደዚህ እየተጠቀምንበት የሰዎችን ሕይወት የምንገነባበት፣ ብዙዎች የሚታደሱበት፣ ትዳር የሚሰራበት፣ የፈረሱ ቤት የሚጠገንበት፣ ሕይወት የሚታደስበት እንዲሆን እግዚአብሔር እድል ሰጥቶናል።
አዎ በጣም ተጠያቂ ነው። ምን ነው እውነት ነው እውነት ነው። አዎ አዎ
ደግሞ ይሄንን እንዳናስተውል፣ አእምሯችንን እንዳናስተውል በቃ ጠላት ብዙ ይታገለናል። መንቃት ያለብን እድሉ እኮ አለኝ፣ እኔስ ምንድን ነው የምሰራለት የሚል ነገር ማድረግ አለብን ብዬ አስባለሁ።
እግዚአብሔር ይመስገን። ብንጸልይላቸው ደስ ይለኛል። ለወንድም ተስፋዬ አብረውት ላሉ ቅዱሳን በወልዲያ ላለችው ይህንንም እስከ መርሳ ድረስ ሄደዋል። በዚህ ህብረት እግዚአብሔር ይህን እያሰፋው እንዲሄድ እንጸልይላቸዋለን። አጭር ጸሎት እንጸልይላቸው። እግዚአብሔር አምላካችንና አባታችን ሆይ እጅግ አድርገን ስለዚህ ሰዓት እናመሰግንሃለን። አሁን ስላደመጥነው ምስክርነት በወልዲያ ስላሉ ልጆችህ ወንድና ሴት ልጆችህ እጅግ አድርገን እናመሰግንሃለን። እግዚአብሔር ሆይ የቃልህ እሳት እንደገና እንዲነድ በዚያ ስፍራ እግዚአብሔር አምላካችን ሆይ የተጀመረው የመንፈስ ስራ እንዲቀጣጠል በዚያ ያለችው አካልህ ጌታ ሆይ የክርስቶስ ቤተክርስቲያን እንድታድግ እንድትበረታ በዚህም ደግሞ በቤሪያ አገልግሎት በኩል እየሰራኸው ስላለው ስራ እናመሰግንሃለን። ብዙ ተግዳሮት፣ ብዙ ተቃውሞ፣ ብዙ አይነት ነገሮች ሊኖሩ ይችላሉ። በዚያ እግዚአብሔር ሆይ አካባቢ ያለውን ነገር እናውቃለን። ነገር ግን ያንተ ቃል እየበለጠ እያደገ እየበዛ ስለሆነ እናመሰግንሃለን። አሁንም የሚያምኑት ቁጥር ይጨመር። ስለነዚህም ጌታ ሆይ ውድ ልጆችህ እጅግ አድርገን እናመሰግንሃለን። እግዚአብሔር ሆይ ለዚህ ጌታ ሆይ የቃልህ መስፋት ምክንያት የሆኑትን በዚያ ያሉትን ወገኖች ሁሉ እንድትባርክ ጓዳቸውን፣ ሕይወታቸውን እንድትባርክ እንጸልያለን። በጌታ በኢየሱስ ስም አሜን።
አሜን
እግዚአብሔርን እናመሰግናለን። ቀጣዩ መልእክት የላከችልን እህታችን ከወላይታ ነው። ከወላይታ ያውም ከገጠር ነው የላከችልን። በጣም ነው የተባረክንባት። እንደውም እንደው እሷ ስትናገር እኔ አማርኛ ጎበዝ አይደለሁም ማለች፣ የአፍ መፍቻ ቋንቋ ወላይትኛ ነው እና በአማርኛ መናገሯ በቃ ደጋግማ ደጋግማ ነው ይቅርታ የምትጠይቀው። እኔ ምን ነበር እንደው እኛ ደግሞ በወላይትኛ ብንናገር ልክ እንደዛ ነበረ የምንሆንባት።
ያቅተን። እሷ እንደውም በጣም ጎበዝ ናት፣ በደንብ ነው ያወራችው።
አዎ እግዚአብሔር ይመስገን በጣም ነው የተባረክ ነው እና ምስክርነቷ በጣም የሚባርክ ምስክርነት ነው እና ምስክርነቷን ሰምተን እንመለስ።
ጂኤንዲቢ Ministry እንዴት ናችሁ? ሰላም ናችሁ? የጌታ ሰላምና ጸጋ ይብዛላችሁ። እኔ ታለም ቡንዳሳ ነኝ። ከወላይታ ነው፣ ከወላይታ ሶዶ ውስጥ ከወላይታ ነው የጀመርኩ የደወልኩላችሁ። ወላይታ ሶዶ ውስጥ ነው፣ ገጠር ውስጥ ነው፣ በጣም ገጠር ነው። እንደምታወቀው ገጠር ውስጥ ነው። ማብራት የለም፣ ቴሌቪዥን የለም፣ ምንም ምናምን የለም። የእናንተ ቲቪ መከታተል የጀመርኩት በጣም በቅርብ ቀን ነው። በቅርብ ዓመታት ውስጥ ነው። በ13 2013 ላይ ነው የጀመርኩት። በ2013 ላይ የጀመርኩት አንድ ስልኬን ገዝቼ ነበር። ስልኬን ገዝቼ ደግሞ እንትን ከሰው ቪዲዮ ሲቀበል የእናንተን ቪዲዮ ጋር ነው የላከልኝና የእናንተ መዝሙር ሰምቼ ነው ዛሬ አንድ ምስክር ይዣችሁ ነው የመጣሁት። እንደዚህ አሁን ንግግርም አልችል ሰው ነኝ፣ ንግግርም አልችልም። እንደዚህ ሰው ፊትም መቆም በጣም ነው የምፈራው። ደግሞ በጣም ነው ስለማከብራችሁ ነው። ደግሞ እናንተ አሁን በዚህ ሳምንት ውስጥ አሁን እያሳለፋችሁ ነው እቺ መዝሙር ስላነሳችሁ በጣም ውስጤ ስለተነካ ነው የመጣሁት። በጣም ነው ውስጤ የተነካው። በጣም በእውነት እኔ መልሰኝ ወደ መጀመሪያ የሚል መዝሙር እናንተ ያወጣውበት ርዕስ ምናምን ስለነገሩ በጣም ደስ አለኝ። በጣም በእውነት እቺ መዝሙር ሰምቼ ስለተለወጥኩ እይታዬ ስላስተካከልኩ በጣም በእውነት ምስክርነት አለኝ። እንደዚህ አሁን እንደዚህ እናንተ መዝሙር ሰምቼ normal ሆኜ ማለፍ አልችልም። በእውነት እግዚአብሔር ባረካችሁ። በእውነት እቺ መዝሙር በጣም በእኔ ህይወት ላይ በጣም ተጽዕኖ አሳደረች። በእውነት እኔ ወደ ጌታ ቤት ነበርኩ መጀመሪያ፣ ግን በአንዳንድ ምክንያት ጥዬ አንዳንድ ቀን በአንዳንድ ምክንያት ደክሜ ነበረና ወደኋላ መመለስም አቅም ሆነች። በእውነት እንድመለስ አደረገች። በጣም በጣም ተጽዕኖ ስለፈጠረች በእውነት መናገር አለብኝ ብዬ ነው የመጣሁት። ምስክር አድርጋለሁ ብዬ አላሰብኩም ነበር። እናንተ አድርጉ ምናምን ስለው አድርጋለሁ ብዬ አላሰብኩም። ግን አንደኛ አማርኛ ችግርም አለኝ። አስተካክላችሁ ስሙ እንጂ ንግግርም ትክክል አይደለም። በእውነት እኔ በቅርብ ቀን ማዳመጥ ሲጀመር ጂኤንዲቢ Ministry የሚል ሰምቼ በቃ በቃ ሌላም አለ ብዬ በራሳችሁ በእናንተ ስም ላይ search አደረኩት። Search ሲያደርግ ለካ አለ፣ ብዙ ትምህርት አለ። እውነት በእውነት ተቆጩ። እኔ እንደዚህ አሁን ማብራት የሌለ ሀገር ቢሆንስ፣ ቴሌቪዥን ምናምን የከተማ ልጅ ቢሆንስ ብዬ በጣም ተቆጭቼ ነበር። ቢሆንም ግን እግዚአብሔር ይመስገን በእውነት ተከታትያለሁ። በስልክ በዩቲዩብ ነው የተከታተልኩት ያለው። ተከታትዬ አሁን አባል ሆኜ በጣም በየሳምንት ይከታተላለሁ። አሁን ደግሞ 2017 በዚህ ዓመት ውስጥ አሁን በቲቪ ማስታወትን ማየትም ጀምሬያለሁ። በእውነት ማስታወሻና መጽሐፍ ቅዱስን ይዤ ወደፊት ለፊት መጥቼ በእውነት ሰዓትን ጠብቄ ምናምን ነው የመጣሁት። በጣም ነው ማከብራችሁ፣ በጣም ነው አለ፣ በጣም ስፍራ አለኝ እና ለምን መሰላችሁ? በእውነት ስለተቀየርኩ ተቀይሬያለሁ። በእውነት እናንተ ስለሚያስተምሩ ሲዘምሩ በእውነት እቺ መዝሙር በጣም በእኔ ህይወት መጀመሪያ ነች። እናንተ ቲቪ እናንተ ትምህርትን ለመጀመር በጣም መንስኤ የሆነች እቺ መዝሙር ነች። በጣም መልሰኝ ወደ መጀመሪያ በጣም ውስጤ በቃ በጣም ተቀየረ። በእውነት በጣም እይታዬ አካሄዴ ተቀየረ። በእውነት እግዚአብሔር ባረካችሁ። በእውነት ጸጋ ይብዛላችሁ። እዚህ ጋር አሁን ምሳሌ 13:14 ላይ እንደዚህ ይላል፣ ሰው ከሞት ወጥመድ ይመለጥ ዘንድ የጥበባን ሰው ትምህርት የህይወት ምንጭ ነው ይላል። በእውነት እግዚአብሔር ይባርካችሁ። እውነት በእናንተ በኩል የሚፈስ ውሃ ሰው ህይወት ይለውጣል። በእውነት ተለውጫለሁ። እኔ ራሴ ምስክር ነኝ። በእውነት።
መልሰኝ ወደ መጀመሪያው፣ መልሰኝ ወደ ቀድሞ ሕይወቴ፣ መልሰኝ ወደ ዳንኩበት ቀን፣ መልሰኝ ወደ ቅንነቴ፣ መልሰኝ ወደ መጀመሪያው፣ መልሰኝ ወደ ቀድሞ ሕይወቴ፣ መልሰኝ ወደ ዳንኩበት ቀን።
በጣም ተለውጫለሁ። እንደ ድሮ አይደለም፣ እንደ ቀድሞ ማንነቴ አይደለም። ተቀይሬያለሁ። እውነት እውነት እይታዬ ተቀየረ፣ አካሄዴ ተቀየረ፣ አመለካከቴን ተቀየረ። እውነት እንደ እግዚአብሔር ቤት በጣም ናፍቅ። እውነት እኔ እንደው እናንተ ተከታታይ ትምህርትም አለ፣ ብዙም አልተከታተልኩም። ስልኬ ላይ አንዳንዴ ባትሪ ምናምን ስለሚያስቸግረኝ ብዙም አይደለም። ግን አንድ መሳት የሚል ርዕስ ላይ ተከታትያለሁ። መሳት የሚል ርዕስ ላይ በጣም ተባርኬያለሁ። በጣም ተከታትያለሁ። በእውነት በግርማ ልይ የሚል እንደው መዝሙርም በጣም ተነክቻለሁ። በእውነት እግዚአብሔር ማየት በቃ እኔ ሁሉም ነገር ትቼ እግዚአብሔር ብቻ ማየት በጣም እጓጓለሁ። በጣም መጓጓት የጀመርኩት እናንተ ትምህርት ተምሬያለሁ።
ግርማ ልይ፣ በክብር ልይ፣ በሞገስ ልይ፣ በድምቀት ልይ፣ በፍቅር ልይ፣ በምሕረት ልይ፣ በዙፋን ልይ፣ ተገልጠ ልይ፣ ስራመድ ልይ፣ ስቀመጥ ልይ፣ ስተኛም ልይ፣ ስነሳም ልይ፣ በቤቴም ልይ፣ ስሰራም ልይ፣ በሰው ፊት ልይ፣ ብቻዬንም ልይ።
እውነት እናንተ አሁን እንዳላችሁት በጣም ብዙ ህዝብ አለ። በእውነት እናንተ ፊት ለፊት ሰው ከሌለ በእውነት ፊት ለፊት ላይ የሌለው እንጂ በጣም ብዙ ሰው ነው። እግዚአብሔር ደግሞ ሰጥታችኋል፣ ህዝብ ሰጥቷል። በእውነት አለ፣ ብዙ ሰው አለ። በእውነት የእናንተ ትምህርት ላይ ብዙ የተለወጡ ሰዎች አሉ። በጣም ብዙ ሰዎች ነው የተለወጡት፣ በጣም የተቀየሩት አሉ። እግዚአብሔር ባርካችሁ፣ ጸጋው ይብዛላችሁ። በእውነት እንደዚህ አሁን ንግግርም አልችል ሰው ነኝ። በጣም በጣም በእውነት በጣም በእውነት ይቅርታ አድርጉልኝ። ንግግርም ትክክል አይደለም፣ ግን አጥልታችሁ በእውነት በጣም ስለምወዳችሁ ዝም አልልም ብዬ ነው የመጣሁት። እግዚአብሔር ባርካችሁ። በጣም ተቀይሬያለሁ። እውነት በእውነት እቺ መዝሙር ሰምቼ እንደው በጣም ብዙ እይታዬ ተቀየረ፣ አካሄዴን ተቀየረ። በእውነት እቺ መዝሙር መጀመሪያ ስለሆነች ነው እንጂ እኔ ብዙ መዝሙርን አዳምጫለሁ፣ ብዙ መዝሙር ብዙ ትምህርት ተምሬያለሁና አንደኛ እሷ ብቻ ሰምቼ ስለጀመርኩት ነውና እግዚአብሔር ይባርካችሁ፣ ጸጋ ይብዛላችሁ።
እግዚአብሔር ይመስገን። በጣም ደስ የሚል ምስክርነት ነው እህታችን ታለም የሰጠችን ከወላይታ።
እውነት ነው። እግዚአብሔር በሕይወቷ የሰራው ለውጡ ራሱ ይህም መስማት ትልቅ ነገር ነው።
በጣም
ምክንያቱም አንድ ሰው ተለውጦ ታድሶ ማየት ማለት ምን አይነት መታደል ነው። እግዚአብሔር ሲያድስ ደካማን ወደ ኋላ ያፈገፈገን እንደገና ወደ ቦታው ሲመልስ ማየት በጣም ትልቅ እድል ነው።
በጣም።
እግዚአብሔር ይመስገን እንደዚህ አይነት የሚታደሱ ሰዎችን ስላበዛ።
አሜን። እሷ ስትናገር የያዕቆብ ሕይወት ነው ትዝ ያለኝ። ያዕቆብ በረከትን ፈልጎ ከአባቱ ወንድሙን መስሎ ገብቶ በረከት ወስዷል። ግን ምንም በያዕቆብ ሕይወት ውስጥ ለውጥ አልመጣም። ከላባ በጎችን በእንደዛ አይነት የሚገርም ከዚህ በፊት ታይቶ የማይታወቅ እንኳን ነገር ዛሬም ድረስ ሳይንስ ሊገባው በማይችል መንገድ ከብቶቹን በጎቹን ውሃ በማጠጣት በሚያጠጣበት ጊዜ ባደረገው እንትን የእርሱ በጎች በዝተው በጣም በረከትን ለማግኘት ያልጣረው ጥረት የለም። በመጨረሻ ሊነጋ አቅላልቷል ልቀቀኝ ሲለው ካልባረከኝ አልለቅም ሲለው ያደረገለት የሚያስፈልገውን የምድር ሀብት ሰጥቶት አይደለም፣ ስሙን የለወጠው።
አሜን።
ስሙን ሲለውጠው ይሄ ሰው በቃ ሰውነቴ ድና ቀረች አለ። እና ሰው ሲለወጥ ማየትን የመሰለ ነገር የለም። አንዱም የዚህ ሚኒስትሪ የዚህ አገልግሎት ትልቁ ዓላማ የሰዎች ሕይወት ተለወጥኩ፣ አመለካከቴን ቀየርኩ፣ ትላንት እንዲህ ነበር የማስበው፣ ዛሬ ግን እንዲህ አላስብም። ይሄ ትልቅ ከወልዲያ ካሉ ወገኖቻችንም ከእህታችንም በወላይታ ካለችውም የሰማነው ይሄንን ነው። እግዚአብሔር ከዚህ በበለጠ በዛ ባለችበት ምድር እንደሷ ደግሞ ያሉትንም ሁሉ እያሰብሽ ብትባርኪያቸው ብትጸልይላቸው ደስ ይለኛል።
እግዚአብሔር አባት እጅግ አድርገን እናመሰግንሃለን ስለ እህታችን እታለም እሷንም ለሚመስሉ በሙሉ እግዚአብሔር ሆይ በህይወታቸው ውስጥ እየሰራኸው ስላለው ለውጥ የአመለካከት ለውጥ ስላገኙ አንተን የሚከተሉበትን መንገድ ማስተካከል ስለቻሉ ከተሳሳቱበት ወደ ትክክለኛው መስመር መመለስ ስለቻሉ መልሰኝ ብለው ስለመለስካቸው ሰዎች እናመሰግንሃለን።
አሜን።
የጣልኩትን እንደገና እንዳነሳ አግዘኝ ሲሉ ስላገዝካቸው ሰዎች እናመሰግንሃለን።
አሜን።
እግዚአብሔር አምላክ ሆይ ብዙዎች አሉ፣ እውነት ነው። ብዙ አሉ እድሳት የሚፈልጉ መታደስ እየፈለጉ አቅም ያጡ መንገዱና አካሄዱ እያንዳንዱ መስመሩ የጠፋባቸው እነዚህን ሁሉ የምታድስበት የራስ መንገድ አለ። የእንደገና አምላክ ነህ፣ ታድሳለህ። እየታደሱ ስላሉ ክብር ለስም ይሁን። ስለ እህታችን ክብር እንሰጥሃለን። ህይወቴ ውስጥ ትልቅ ለውጥ መጥቷል። የአመለካከት ለውጥ አግኝቻለሁ። የህይወት ለውጥ፣ እግዚአብሔርን የማወቅ ለውጥ፣ እግዚአብሔርን የማየት ለውጥ አግኝቻለሁ ስላለች እናመሰግናለን። በዚህ ብዙዎች ይነኩ፣ በዚህ ብዙዎች ይደረሱ፣ የብዙዎች አእምሮ ይለወጥ፣ አንተን ለማየት ይቻሉ። እንዳያዩ የጋረዳቸው አመለካከታቸውን አጣሞ የያዘ ክፉ ከመንገዳቸው ላይ ይጠረግላቸው። እግዚአብሔር ሆይ አንተን ለማየት የምትፈልግ ነፍስ በዚህ ሰዓት ትይህ፣ አንተን ለመመልከት የምትፈልግ ትመልከትህ። የትኛውም ግርዶሽ ይጠረግላት። ጌታ ሆይ የሚድኑ ይብዙ፣ የሚታደሱ የሚጨመሩ ይብዙ፣ የወደቁ ይነሱ፣ የሳቱ ይመለሱ። እግዚአብሔር ሆይ በዚህ ብዙ ሰዎች ህይወታቸው እንዲታደስ ወደ አንተ መንግስት እንደገና በእድሳት እንዲመለሱ ፈቃድህ ይሁን። በምትወደው ልጅህ በክርስቶስ ኢየሱስ ስም አሜን።
እግዚአብሔርን እናመሰግናለን። አሁንም ከኢትዮጵያ ሳንወጣ ከአዋሳ የላከችልንን መልእክት የምንሰማት እህት አለችን። እችን እህት መልእክቷን ከላከችልንም በኋላ በስልክ ድጋሚ ለማግኘት እድሉን አግኝተን ነበር። በድጋሚ በስልክ እንድናገኛት ምክንያት ደግሞ የሆነንን ጌታ ቢፈቅድና ብንኖር ወደፊት በዚች እህት ሕይወት ያለፈውን የሚያስገርም ብዙ ሰዎችን ሊያስተምር ሊያነቃ የሚችል በጣምም ከባድ የሆነ ሀሳብን እንወያያለን። እግዚአብሔር ሁኔታዎችን ካመቻቸልን በዚህ ፕሮግራም ይዘናት እንቀርባለን እና ግሩም የሆኑ እግዚአብሔር በሕይወቷ በእርሷም በቤተሰቧ የሚያሳልፈው ምስክርነት ሰምተናል። እግዚአብሔርን ስለዛ እናመሰግናለን። ጌታ እንዲረዳን እንግዲህ በጸሎት ያግዙን። እንስማት ምስክርነቷንና ከዛ እንመለሳለን።
ሰላም ለእናንተ ይሁን። ብሩክታዊትና ጌታ ያውቃል ከኢትዮጵያ ነው ይህን መልእክት ማስተላልፈው። በእናንተ አገልግሎት የተጠቀምነውን ለእናንተም ብርታት ይሆናል፣ ለሌላውም ሰው ደግሞ መንገድ ይሆናል ብዬ ስላሰብኩኝ ይሄንን ምስክርነት ላካፍላችሁ ነውና አገልግሎታችሁ ከጀመረበት ጊዜ ጀምሮ እንደ ቤተሰብ ተጠቃሚዎች ነን። ሁልጊዜ ቅዳሜ ቅዳሜ የቤተሰብ ጸሎት አለንና ብዙውን ጊዜ ፕሮግራማችንን ከመጀመራችን በፊት እናንተ የምታስተላልፉትን ፕሮግራም ሰምተን ነው የምንጀምረውና እንደቀረበው ፕሮግራም የኛም የጸሎት አቅጣጫ እናንተ በምታቀርቡት ፕሮግራም ላይ ብዙውን ጊዜ የተመሰረተ ይሆናል፣ ይመራናል፣ አቅጣጫም ይሰጠናል እና ብዙ ተጠቅመናል ለማለት ነው። ግን በዋናነት ዛሬ ማካፈል የፈለግኩት ነገር ከዚህ በፊት በእናንተ ፕሮግራም የተላለፈ አንድ ፕሮግራም ነበር። ትንሽ ቆየት ያለ ፕሮግራም ነው። ባልና ሚስቶች ልጅ ከኢትዮጵያ አዶፕት ያደረጉ መንታ ልጅ ያደረጉ እንግዳ አድርጋችሁ ነበርና በዛ ፕሮግራም ላይ ጌታ ያውቃል እንደ ምሳሌ ያነሳኸው አንድ ነገር ነበር። ምንድነው እሱ?
አንድ ጥቂት ከተሞች ሄደን የነገሩንም አበሾች አሉ። ጎረቤቴ ነጮች በቅርብ ጊዜ አመጡ፣ ከኢትዮጵያ ልጆች ይዘን መጣን እና ፀጉራቸውን እባካችሁ ሹሩባ ስሩልን፣ ፀጉሯን ስሩልን ተብለን ሄድን። ስንሄድ ግን የጠየቀን ባልየው ነበር የመሰለ፣ ለካ ሁለት ባሎች ናቸው ያሉት በዛ ቤት ውስጥ እና ሁለት ወንዶች ናቸው፣ እንደ ባልና ሚስት የሚኖሩ ወንዶች ናቸው። እና አዝነን በቃ አልቅሼ ፀጉሯን እየሰራሁ አልቅሼ አልቅሼ ወጣሁኝ አለች። እና በቃ እንዲህ አይነት የሚያሳዝን ነገር አለ እና በእውነት ይህንን እርግማን የሚሰብር ስራ ነው በዚህ አገልግሎት ላይ ያሉ ሌሎችም የሚሰሩት እና
ያንን እንትን ስታነሳ ሀሳብ ስታነሳ በጣም ውስጤ ደነገጠ። ሰው ለሲኦል ልጅ ወስዶ ዋጋ ከፍሎ የሚያሳድግ ከሆነ እኛ ለምን ለእግዚአብሔር መንግስት ልጅ አናሳድግም የሚል ሀሳብ ወደ ልቤ ገባ። የራሳችን የሆኑ የወለድናቸው አራት ልጆች አሉን። እግዚአብሔር በረዳን መጠን በእግዚአብሔር ቤት እንዲያድጉ የምንችለውን አድርገናል እና በቃ ይሄንን ማድረግ እኮ እንችላለን ብዬ አሰብኩና ያንን በደብተሬ ላይ ጽፌ እንደ ርዕስ እየጸለይኩም ከቤተሰብም ጋር አወራን፣ ከልጆቻችን ጋር። በሰዓቱ ወዲያው ይሄንን ውሳኔ ለመወሰን ቀላል አልነበረም። ያው ጊዜ የሚፈልግ ነገር ስለነበር፣ ግን እግዚአብሔር ረድቶን ከዛሬ 5 ዓመት በፊት ሁለት ህፃናት የ3 ወር ህፃናት ከማሳደጊያ ወስደን በቤታችን አሳደግን። አሁን ዛሬ ላይ 5 ዓመት ሆኗቸዋል። ትምህርት ቤት ገብተዋል። ከ2 ዓመት በፊት ደግሞ እንደገና የ3 ወር ህፃናቶች 6 ልጆችን ወስደን አሁን ሁለተኛ ዓመታቸውን በዚህ ዓመት አክብረዋል። እግዚአብሔር ረድቶን በቤታችን 8 ልጅ ከራሳችን ልጆች ጋር 12 ልጆች ማሳደግ ችለናል እና ይሄ የእናንተ የአገልግሎት ፍሬ ነው። እንኳን የሚተላለፈው የእግዚአብሔር ቃልና ትምህርት ቀርቶ በምሳሌነት ያለፈው ነገር እንኳን ፍሬ አፍርቶ ለእግዚአብሔር መንግስት ትውልድ እንዲያድግ የእግዚአብሔር መንግስት እንዲሰፋ አስተዋጽኦ አድርጓል። ይሄ ደግሞ በእኛ ብቻ ያበቃ ሳይሆን በዙሪያችን ባሉ በጓደኞቻችን፣ በቤተሰብ መካከል ትልቅ ብርታት ሆኖ ብዙ ህፃናቶች እንዲያድጉ እድል ፈጥሯል። በእግዚአብሔር ቤት በክርስቲያን ቤተሰብ ይሄም አለ ብሎ ሰው እንዲያስብ ዓይንን የሚከፍት ሆኖ ሌሎችም የተጠቀሙበት አገልግሎት ነውና ይሄ እናንተ ፍሬ ስለሆነ ያበረታታችኋል በሚል ነው። እግዚአብሔር ይባርካችሁ፣ በርቱ። በሌሎችም ብዙ የተጠቀምንባቸው አሉ፣ ግን በዋናነት ይሄ ስለሆነ ይሄን ለማካፈል ነው። እግዚአብሔር ይባርካችሁ።
በጣም ደስ የሚል ምስክርነት ነው።
በጣም
እግዚአብሔር ይመስገን። 12 ልጅ በጣም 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 የሚገርም ነው።
እንዴት ያስቀናል! በጣም ያስቀናል። ይሄ
እግዚአብሔር ይመስገን። አስታውሳለሁ፣ እዚህ ሀገር የሚኖሩ አይደሉም። በእርግጥ ኢትዮጵያ የሚኖሩ ባልና ሚስት ናቸው።
ከማህፀን መውለድና ከልብ መውለድ በሚል ያካፈሉን።
አዎ ያቀረብናቸው።
አዎ፣ እና በጣም ደስ የሚል ምስክርነት ነበር።
አዎ
እግዚአብሔር ደግሞ ያንን ምስክርነት ተጠቅሞ በዚህ ቤተሰብ ውስጥ ደግሞ ሌላ ትውልድን የሚያተርፍ generation ን የሚደርስ ነገር ስለተደረገ ሌሎች ነገሮችን ማካፍላናለች።
ሌላ ነገር
ቅድም እንዳልኩት እህታችን ጽዮን ነው የምትባለው። ጌታ ቢፈቅድ በቅርቡ ሌላ interview እናደርጋለን። ብዙ ሰው ሊማርበት የሚገባው ነገር ስለሆነ ነው።
እውነት ነው።
ትውልድን የሚያተርፉ እንደዚህ አይነት ሰዎችን እግዚአብሔር አስነስቷል።
እግዚአብሔር ይመስገን።
እግዚአብሔር ይመስገን። ለድሃ የሚራሩ፣ በቀደም እንደውም በአንድ ጉዳይ ስታወሪኝ የነበረ እውነተኛ አምልኮ ማለት መድረክ ላይ ቆሞ መዝሙር መዘመር አይደለም፣ መበለቶችን፣ ድሃ አደጎችን፣ ወላጆች የሌላቸው ልጆችን መርዳት፣ ይሄ ትልቅ አምልኮ ነው።
እውነት ነው። ወላጆች የሌሏቸው ልጆች መርዳት፣ ማሳደግ አምልኮ ነው።
በዚህ ቤት እንግዲህ አስቢው አምልኮ ነው በየቀኑ።
እግዚአብሔርን እያመለኩት ነው። ይሄ ትልቅ የአምልኮ ምናልባት ብዙ ሰው የሚመኘው መድረክ ላይ ቆሞ መስበክ፣ መዘመር፣ mic ይዞ በቃ ለእግዚአብሔር የሚገባ የሚመስለው እዛ ላይ ቆሞ የሚደረገው ነገር ሊመስለው ይችላል።
አዎ
ግን ማንም የማያየው እንደነዚህ አይነት ህጻናት ልጆችን ወስዶ በእግዚአብሔር ቃል ለማሳደግ ፈቃደኛ መሆን መቻል ትልቅ አምልኮ። የተጻፈ እኮ ነው፣ እኛ ያነበብነው አይደለም፣ የተጻፈ ነው።
በጣም
ይሄ ወላጆች የሌሏቸው ልጆች ማሳደግ፣ መርዳት፣ መበለቶችን መርዳት አምልኮ ነው። ይሄ ከአምልኮ ተቆጥሮ ነው የተጻፈልን።
በጣም
ደግሞ ማድረግ ስለሚገባን ነው። ብዙዎቻችን ማድረግ አስፈላጊም ላይመስለን ይችላል።
አዎ
ባልቴቶችን አሁን ለምሳሌ ሲቸግረን ወስደን መጦሪያ ቦታ ብናስቀምጣቸው እንመርጣለን። ግን ምናልባት እነሱ በዛ ሰዓት የሚፈልጉት ፍቅር ሊሆን ይችላል፣ የሆነ አብሮ የማጥፋት ጊዜ ማጥፋት፣ የመነጋገር ወይ የእግዚአብሔርን ቃል መስማት፣ የተለያየ ነገር ሊሆን ይችላል። ይሄ እንደ አምልኮ ተቆጥሮ ሰው ሁሉ ሊተወው የማይገባ ስርዓት ነው።
አዎ
ልጆችንም እንደዚህ ደግሞ ካሉበት ቦታ ገና ምንም ሳያውቁ በ3 ወር ሄዶ መውሰድ ማለት ትልቅ አምልኮ ነው።
በጣም
እግዚአብሔር ይመስገን እንዲህ አይነት ሰዎች ስላሉት።
እግዚአብሔር በጣም አዎ። ደግሞ ሁለቱም እድሜ ክልል ስታዩ ሰው ነው የሚፈልጉት።
ሰው የሚፈልጉበት እድሜ ነው።
መበለቶችም አሮጊቶችም ሽማግሌዎችም ሰው ነው የሚፈልጉት።
ሰው ይፈልጋሉ።
ብዙ መታቀፍ፣ በቃ መወደድ፣ ማውራት፣ በቃ አጠገባቸው መሆን የሚያስፈልግ ጥንቃቄን የሚፈልጉት እንጂ ሌላ የተለየ ነገር አይፈልጉም።
ሰው ደግሞ የሚደክመው እሱ ጋ ነው።
እና አዎ አዎ
ልጆችን ማሳደግ እኔ አሁን እንደገና ህፃን እንትን ብዬ ውሻ እንኳን እዚህ ሀገር ያሳድጓል እንዴ?
አዎ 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 በጣም አዎ።
በጣም እኮ ትኩረታችንን የረሳ ነው።
እንግዲህ እግዚአብሔር ወደ ማስተዋል ይመልሰን።
እውነት ነው።
ለዚህ ቤተሰብ እንጸልያለን፣ እግዚአብሔር እንዲባርካቸው።
አዎ
እንዲህ አይነት ቤተሰቦች ደግሞ አሉ። እህታችን ጽዮን ብቻ አይደለችም እና ባለቤቷ አይደሉም፣ ሌሎችም አሉ። ድምጻቸውን ያልሰማን መልካቸውን ያላየን፣ እግዚአብሔር እነዚህን ሁሉ ይባርክ እና በቃ ስጋ አርገው የኔ ብለው ማስገባታቸው፣ ምበላውን ይበላል የሚጠጣውን ይጠጣል ብለው ማስገባት መቻላቸው ይሄ ትልቅ አገልግሎት ነው።
ይባርካቸው። እስከ መጨረሻ በዚህ ፍቅር እንዲጠብቋቸውና እንዲያሳድጓቸው ጸጋ እንዲበዛ ጸሎት ይፈልጋሉ።
አዎ አዎ በጣም አዎ አዎ አዎ
ለምን በኋላ ሲያድጉ ባህሪ ለውጥ ሲመጣ ድሮም የሰው ልጅ እንዳይሉ የእኔ ልጅ ብለው ነው የወሰዷቸው።
በጣም
የሰው ልጅ የሚል ነገር አይምሯቸው ውስጥ እንዳይገባ እግዚአብሔር እንዲረዳቸው በዚሁ ባሉበት ፍቅርና አዎ መሰጠታቸው እንዲቀጥል የሚያሳድጓቸውንም ልጆች እግዚአብሔር በእውቀትና በጥበብ የተባረኩ ልጆች እንዲያረጋቸው ለእነዚህም ወላጆች ጸጋ እንዲበዛ የእግዚአብሔር መንፈስ እንዲረዳቸው ጸልይ።
አዎ በጣም ፍሬ እንዲያሳያቸው በቃ በጣም ያ ያ እሺ እንጸልያለን። እግዚአብሔር ሆይ እናመሰግንሃለን አሁን ስለሰማነው ምስክርነት። ጌታ ሆይ ይሄ የማንም አይደለም፣ ያንተ ክብር ነው።
አሜን።
በዚህ ቤተሰብ ስላደረግከው እንደዚህ ቤተሰብ አይነቶችንም ጌታ ሆይ ልባቸውን አነሳስተህ የብዙ ጌታ ሆይ ሊጣሉ ሊረሱ ያሉ ልጆች እናትና አባት ስላረካቸው ልባቸውን ስላራራኸው ጌታ ሆይ ብዙ ወላጆች እጅግ አድርገን እናመሰግንሃለን።
Yes. አሜን።
ጌታ ሆይ እንደዚሁ ደግሞ እንጸልያለን። ጌታ ሆይ በዚህ የልብ ገርነት በዚህ የልብ ስስነት ጌታ ሆይ እነዚህ ልጆች ተቀብለው አቅፈው እግዚአብሔር ሆይ በማሳደጋቸው ክብር ይሁንላቸው።
Yes. አሜን።
ጌታ ሆይ ሞገስ ይሁንላቸው።
አሜን።
እግዚአብሔር ሆይ መባረክ ይሁንላቸው።
አሜን።
ለፍቶ መና እንዳይሆኑ በኢየሱስ ስም ጸለይን።
አሜን።
በእነዚህ ሰዎች ቤት ጣራ ውስጥ እስካሉ ድረስ እንዲለወጡ፣ እንዲቀየሩ፣ መልካም ቦታ እንዲደርሱ፣ ለአገር ለቤተ ክርስቲያን የሚጠቅሙ እንዲሆኑ እንጸልያለን።
Yes. አሜን።
እነሱ ባያነሷቸው ኖሮ የበለጠ ነገር ውስጥ ይገቡ ነበር። ታግሰው እንዲያሳድጓቸው እግዚአብሔር ሆይ ጸጋን አብዛ።
አዎ አሜን።
ጌታ ሆይ ስለ እህታችን ጽዮንና ስለ ባለቤቷ ስለ ልጆቿ በቤቷ ስለሞሉት ጌታ ሆይ ልጆች ሁሉ እናመሰግንሃለን። አንዳቸውም እንዳይወድቁ በኢየሱስ ስም ለክብር እንዲሆኑ ከዚህ በበለጠም ይህንን አገልግሎታቸውን እንድታሰፋ እንጸልያለን። ባረክናቸው በስምህ በጌታ በኢየሱስ ስም አሜን።
አሜን
እንግዲህ ውድ የዝግጅታችን ተከታታዮች እግዚአብሔርን በእውነት እጅግ አድርገን እናመሰግናለን። እንዲሁ እንግዲህ ኢትዮጵያ ካለን እዛው ከኢትዮጵያ ከአፍሪካ ሳንወጣ አንድ ወንድማችን ከሳውዝ አፍሪካ የላከልን አለ። በነገራችን ላይ ከሳውዝ አፍሪካ ብዙ መልእክቶችን እናገኛለን። ይሄ ወንድማችን እንግዲህ ጊዜ ወስዶ ሰዓቱን ቆጥቦ እግዚአብሔር ያስተማረውን የተናገረውን ያካፈለንን እናካፍላችኋለን።
ሰላም ሰላም፣ GMB TV channel ለምታገለግሉት አገልጋዮች እንኳን እግዚአብሔር 10ኛው ዓመት በዓል በሰላም አደረሳችሁ። የእግዚአብሔር ስም ለዘላለም የተባረከ ይሁን። ክብሩን ሁሉ እግዚአብሔር ይውሰድ። ስሜ ሀብታሙ ገብሬ እባላለሁ። የምኖረው ሳውዝ አፍሪካ ውስጥ ነው። የእናንተን አገልግሎት በጣም ነው የሚወደው፣ በጣም ነው የሚያከብረው፣ በጣም ነው ደግሞ የሚሰማው ማለት ነው። በብዛት እከታተላለሁ። በጣም የተባረኩበት፣ በጣም ደግሞ የወደድኩት አገልግሎት ማለት እወዳለሁ። ቅዳሜ ቅዳሜ 1 ሰዓት ላይ እስከሚለቀቅ ድረስ ላይ ይህንን አገልግሎት መስማት በሚችልበት አጋጣሚ ላይ ካለው በጣም ነው በጉጉት የሚጠብቀው። እንደምታውቁት ሳውዝ አፍሪካ ላይ በተለያየ ቢዝነስ በተለያየ ስራ ሰው ተመድቦ ነው የሚኖረው ማለት ነው። በማይመች አጋጣሚ ብንሆንም ያው ይህን የእናንተን ቻናል በመስማት ይህን አገልግሎት በእምነት በመቀበል በመስማት በጣም ነው ልብን የሚነካ መንፈስን የሚያድስ አገልግሎት ነው። መዝሙራችሁ ብትሉ እንዲሁም ትምህርት እንዲሁም በተለያየ ርዕስ የምታዘጋጁት የእናንተ አገልግሎት በጣም ነው የሰውን ልብ የሚነካ። እኔ እንደወደድኩ ሌሎቹም እንደሚወዱት በጣም 100% እርግጠኛ ነኝ ማለት ነው። እግዚአብሔር ይርዳችሁ፣ እግዚአብሔር ጉልበት ረጅሙን እድሜ ይስጣችሁ ማለት እወዳለሁ። ይህን GMB ቻናልን ዛሬ 10ኛ ዓመት አክብረናል። ቀጣዩን 20ኛውን 30ኛውን እንዲሁም እያለን እግዚአብሔር እስከ ፈቀደንበት ድረስ እንድንዘልቅ እግዚአብሔር አቅም ጉልበት እንዲሰጣችሁ እመኛለሁ። እንዲሁም ሳውዲ አረቢያ በተለያየ ቦታ ሆኖ ቢሰሙት የሚባረኩበት አገልግሎት መሆኑን አውቃለሁ። እናንተን ትምህርት የሚፈልግ ነፍሳት አሉ። እግዚአብሔር ይርዳችሁ፣ እግዚአብሔር አቅም ጤና ይስጣችሁ። ተባረኩ ማለት እወዳለሁ ማለት ነው።
እግዚአብሔር ይመስገን ወንድማችን ሀብታሙ፣ እግዚአብሔር ይባርክህ ስለላክልን መልእክት። በጉጉት እየጠበቅክ የእግዚአብሔርን ቃል ለመስማት በሚወድ በሚናፍቅ ልብ እግዚአብሔር ስለረዳህ ጌታን እጅግ አድርገን እናመሰግናለን። አንተንና እንዳንተ የሚመስሉ ብዙ የእግዚአብሔር ወንድና ሴት ልጆች ይህንን አገልግሎት እየሰሙ እየተባረኩ ስለሆነ ጌታ እናመሰግናለን። እውነት ነው፣ ቅድም እንዳለው በይበልጥ በሳውዝ አፍሪካ የሚኖሩ ወገኖቻችን በጣም በብዙ አይነት ከባድ busy በሆነ life ውስጥ ነው የሚኖሩት። በንግድ በተለያየ ሙያ ነው የተሰማሩት እና ቀላል አይደለም። በዚያ ሁሉ ውስጥ ሆኖ ቁጭ ብሎ የእግዚአብሔርን ነገር ለመስማት መጓጓት ይሄ ትልቅ በረከት ነው። እግዚአብሔር ይመስገንና እስቲ በዛ ላሉ በዚያ ምድር በስደት ላሉ ወገኖች ሁሉ በብዙ ተግዳሮት ውስጥ ሆነው ጌታን ለማምለክ በሚተጉ ሁሉ ላይ እግዚአብሔር አሁንም ለሌሎች ብርሃን እንዲያረጋቸው ወንድማችንንም ጌታ እንዲረዳው እንጸልይለታለን። እግዚአብሔር አምላካችን ሆይ በዚህ ሰዓት ስለሰማነው ስለ ወንድማችን ሀብታሙ ምስክርነት እጅግ አድርገን እናመሰግንሃለን። በሕይወቱ ስላደረግከው ነገር እግዚአብሔር ሆይ በዚህ አገልግሎት እንዲባረክ፣ እንዲሰማ፣ እንዲያደምጥ ጌታ ሆይ ጆሮቹን ስለከፈትክለት እጅግ አድርገን እናመሰግንሃለን። አሁንም በሕይወቱ እንድታሳድገው እግዚአብሔር ሆይ ካለበት ተግዳሮቶች ሁሉ እንድታወጣው ከራሱ አልፎ ለሌሎች ብርሃን እንድታደርገው እግዚአብሔር ሆይ በነገር ሁሉ እንድትረዳው እንጸልያለን። እንደዚህ ወንድማችን በተለያየ የሥራ ውጥረት ውስጥ እግዚአብሔር ሆይ ሆነው ቃልህን ለመስማት በሕይወት ጌታ ሆይ ለመኖር የሚጠጉ የሚናፍቁ እንድትረዳቸው እንድታግዛቸው እንጸልያለን። በረከት በሕይወቱ ላይ ይብዛ በኢየሱስ ስም አሜን። እግዚአብሔር ይመስገን። እንግዲህ ከኢትዮጵያም ከአፍሪካም ወጣ ብለን ቀረብ ወዳሉት ወደ አረብ ምድሮች የሰማነው በጣም የሚያስገርም ምስክርነት አለ። በአረብ ምድር በጣም ብዙ ወገኖቻችን እንዳሉ ይታወቃል። በዚያ ስፍራ ብዙዎቹ ጌታን በህብረት ተሰባስበው የማምለኪያ ስፍራ የላቸውም ወይም አይመቻቸውም። ቢኖርም ወጥቶ እንደ ልብ ለመካፈል የእግዚአብሔርን ቃል አስቸጋሪ ነው። በዚህ ውስጥ ሁሉ ግን ይሄ የሚዲያ አገልግሎት ምን ያህል እንደሚጠቅም በዚያው አይኖቻችንን የሚከፍት ምስክርነት ሆኖ ነው ያገኘነው። እስቲ የእህታችንን ምስክርነት እናድምጥና ከዛ በኋላ እንሄዳለን።
የጌታ ሰላምና ጸጋ ይብዛላችሁ። ብሩክታይትና ጌታው ያውቃል። እግዚአብሔር የተመሰገነ እና የተባረከ ይሁን። እኔ ስሜ መዓዛ ይባላል። ያለሁት አረብ ሀገር ነው። እግዚአብሔር ይመስገን። እንኳንም ለ10ኛ ዓመት አደረሰን አደረሳችሁ። የእውነት እኔ በጣም ደስ ብሎኛል። በጣም ነው ደስ ያለኝ የምር እግዚአብሔር ይመስገን። እኔ የእውነት የእናንተ ፍሬ ነኝ። በቃ የእናንተ ፍሬ ነኝ። ከእናንተ ነው የተማርኩት የኢየሱስ ማንነት፣ ኢየሱስ የሚያውቀው ማን ነው ከሚለው ጀምሮ በእናንተ በኩል ነው ኢየሱስን ያወቅኩት። እናንተ ናችሁ ከኢየሱስ ጋር ያጣበቃችሁኝ። እግዚአብሔር ይመስገን። የእውነት እኔ ከማይረባ ከዝባዝኬ ቦታ ነው የመጣሁት ወደ ኢየሱስ የመጣሁትም ማንም ወንጌል መስክሮኝ ሳይሆን እናንተን በቃ እኔ እንዴት ልንገራችሁ? እውነት ቃል ያጥረኛል። እንዴት ልንገር? እግዚአብሔር የተመሰገነና የተባረከ ይሁን። ለዚህ ያበቃችሁ እኔንም ለዚህ ያበቃኝ እግዚአብሔር፣ ለዚህ ምስክርነት ያበቃኝ እግዚአብሔር የተባረከ ይሁን። ዛሬ እኔ ሌላ ማዛ ነኝ። በቃ የትላንትና ማዛ አይደለሁም። ያቺ የትላንትና ማዛ እኔ ራሱ ረስቻታለሁ፣ አይደለሁም ይላለሁ ብዙ ጊዜ ለራሴ ማለት ነውና ለዚህ ያበቃችሁ ከእግዚአብሔር በታች እናንተ ናቸው። እኔ ብዙ ዘመን ያው በእስልምና ነው ኖርኩት። ነገር ግን ወንጌል ማንም ሰው መስክሮኝ ሳይሆን ወንጌልን የመጣሁት ከእናንተ ተምሬ ነው ብዙ ነገር፣ እጅግ ብዙ ነገር። ጌታ ይባርካችሁ። እንደ ባለጠግነቱ መጠን አምላክ ኢየሱስ ክርስቶስ ይባርካችሁ እናንተ ማለት እፈልጋለሁ። በዚህ ዘመን ብዙ ሰው የራሱ ሀሳብ የራሱ ቅራቅንቦ ጨምሮ ነው የእግዚአብሔር ቃል የሚናገሩት። ሰው ለየትኛው ሺህ ዓመት ለመኖር እንደዚህ የእግዚአብሔር ቃል ላይ እንደሚጨምሩ እኔ አይገባኝም። ለየትኛው ሺህ ዓመት ለመኖር ነው ማንን ከፍ ለማድረግ ማንን ፈርቶ በእግዚአብሔር ቃል ላይ እንደሚጨምሩ እንደሚቀንሱ የእውነት አይገባኝም። ግን ወደ እግዚአብሔር ቢመለሱ፣ ወደ ኢየሱስ ቢመለሱ እግዚአብሔር መሐሪ ነው። እግዚአብሔር ቃል ላይ ምንም መጨመር አይጠበቅብንም። ለምን? እግዚአብሔር በታማኝነት እሱን እንድናገለግል ይፈልጋል። በታማኝነት ተጠንቀቁ፣ ለመንጋ ተጠንቀቁ ብሎ በቃሉ እንደተናገረ ለመንጋው ስለምትጠነቀቁ የእውነት ሰውንም ደግሞ ሳትንቁ፣ ማንንም ሳትንቁ፣ ማንንም ሳታዳሉ የእግዚአብሔር ቃል ለእግዚአብሔር ታማኝ ሆናችሁ ስለምታገለግሉ እጅግ አመሰግናለሁ ማለት እፈልጋለሁ። ጌታ ኢየሱስ ይባርካችሁ። እኔ የእውነት የእናንተ ፍሬ ነኝ። ከእናንተ ብዙ ተምሬያለሁ። ከእናንተ ተምሬ ከእንደገና እንደተወለድኩ ነው ማስበው። በቃ እንዴት ልንገራችሁ፣ ቅዳሜ ቅዳሜ ለእኔ church ለመሄድ ነው። በቃ church ለመሄድ ነው። አረብ ሀገር ያው church የለም። Church መሄድ አይፈቀድልንም። የትም መሄድ አይፈቀድልንም። እቤት ውስጥ ሆኜ ነው ማዳምጣችሁ። በቃ ሲከፋኝም ስደሰትም የእናንተ የዋ ወደ ኋላ እየሄድኩ እሰማለሁ። የመጀመሪያ ከ9 ከ7 ዓመት በፊት የለቀቃችሁን ነው የሚሰማውና በጣም እጽናናለሁ። በጣም በቃ ያዘንኩት ቀን የእናንተ መዝሙር ስሰማ እጽናናለሁ። የሆነ እንደ ቅርፊት ያለው ነገር ከማንነቴ ላይ በቃ ሲወልቅ ያለው የእናንተ ትምህርት ስሰማ ብዙ ጊዜ በእናንተ እግዚአብሔር ተናግሮኝ ገስጾኝ መክሮኝ ያውቃል። በጣም ብዙ ጊዜ ማለት ነው። በቃ እቺ እኔ ነኝ እስከምል ድረስ። እና እግዚአብሔር የተባረከ የተመሰገነ ይሁን። ያው መንፈሱ አንድ ነው። በእናንተ ውስጥም ያለው መንፈስ በእኛ እዚያውን እኔ አላያቸውም አላቃቸውም፣ ግን እናንተን እኔን የሚያውቅ ክርስቶስ አለ። የክርስቶስ መንፈስ በእናንተም ውስጥም ስላለ ነውና እግዚአብሔር የተባረከ ይሁን፣ የተመሰገነ የተቀደሰ ይሁን። እንኳንም እግዚአብሔር ለዚህ አበቃችሁ፣ እንኳንም እግዚአብሔር ለዚህ ያደረሳችሁ። እኔ ትላንትና በጣም በቃ ስለ ራሴ በጣም ሳስብ ይሰቀጥጠኛል። በጣም ነው የሚሰቀጥጠኝ።
ነገር ግን አሁን ላይ እግዚአብሔር ለውጦኛል። የለወጠኝ በምንድን ነው? በእናንተ ትምህርት ብቻ ነው የለወጠኝ። የእውነት ያው እግዚአብሔር ምስክሬ በእናንተ ትምህርት ነው የተለወጥኩት። በጣም በቃ መጥፎ ሰው ነበርኩት። በጣም መጥፎ ሰው፣ የማልታዘዝ፣ ባሌ የማላከብር፣ በጣም ብዙ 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 ነገር ያደረኩ ሰው ነበርኩት። አሁን ግን እግዚአብሔር ከእንደገና እንደ ሸክላ ሰሪ ዕቃ እንደገና ፈጠረኝ። የእግዚአብሔር ስም የተባረከ ይሁን። ለዚህ ደግሞ ዋና ሚና የተጫወታችሁት እናንተ ናችሁ። ከእግዚአብሔር በታች እግዚአብሔር እናንተን ተጠቅሞ ነው። እግዚአብሔር ምንም ነገር ሳያደርግ ሰው ይጠቀም የለም ታዲያ? አዎ እናንተን ተጠቅሞ እኔንም የእውነት ረድቶኛል። እግዚአብሔር ስም የተባረከና የተቀደሰ ይሁን። ለእግዚአብሔር ታማኝ ስለሆናችሁ፣ በቃሉ ላይ የራሳችሁ ቅራቅንቦ ስለማትጨምሩ፣ ለእግዚአብሔር ለክርስቶስ ታማኝ ስለሆናችሁ የእውነት እኔ በጣም አመሰግናለሁ። በዚህ ሰዓት የለም እንደዚህ ለእግዚአብሔር ታማኝ የሚሆኑት የሉም፣ በጭራሽ የሉም። በቃ የራሳቸው ቅራቅንቦ ይጨምራሉ፣ የራሳቸው የሆነ የማይሆን ነገር ይጨምራሉ በቃሉ ላይ። ቃሉ ልክ ለመጀመሪያ እንትን እንደ በየአይነት ይጠራሉ። ከዛ በኋላ የራሳቸውን ኮተት ነው የሚጨምሩት፣ በራሳቸው መንገድ ይፈታሉ። ነገር ግን የእውነት ለእግዚአብሔር ቃል ታማኝ ስለሆናችሁ እግዚአብሔር እንደ ባለጠግነቱ መጠን በክብር በክርስቶስ ስም ይባርካችሁ። የእውነት ተባረኩ። ለእግዚአብሔር ታማኝ ስለሆናችሁ መልካም መልካም ፍሬ እያፈራችሁ ነው ማለት እኔ አሁን የእናንተ ፍሬ ነኝ፣ የእናንተ ፍሬ ነኝ። ዛሬ ከእናንተ የተማርኩት ትምህርት ነገ እግዚአብሔር ደግሞ እየጸለይኩ ነው። አንድ ቀን እግዚአብሔር የሆነ ቦታ ላይ እንደሚሾመ አምናለሁ። ለምን ለቤቱ ለምን ጽዳት ወንበር እንኳን ለምን ቤቱ እንኳን የእግዚአብሔር ቤተክርስቲያን የማጽዳት ጽዳት ሰራተኛ ባረገኝም ታማኝ ሆኜ እንደሚሰራ ተምሬያለሁ ከእናንተ። እና በጣም በጣም ጣፋጭ ፍሬ እያፈራችሁ ነው። ያ ፍሬያችሁ ለእናንተ አሁን ላይታይ ይችላል። ነገር ግን እግዚአብሔር ይመስገን በጣም ቆንጆ ፍሬ እያፈራችሁ ነው። እግዚአብሔር የተባረከ ይሁን። ለትውልድ እናንተን የሰጠ እግዚአብሔር ይባረክ። አሁንም ለእግዚአብሔር ታማኝ ሁኑ። ምክንያቱም ጌታ ኢየሱስ ሊመጣ እደጅ ነው። አልቋል ሰዓቱ፣ ሁሉ ነገር ተፈጽሟል። እነዚህም ደግሞ የሚሸቃቅጡም ደግሞ የእውነት ወደ እግዚአብሔር ቢመለሱ፣ ወደ ኢየሱስ ቢመለሱ፣ ይሄ ዓለም አንድ ቀን ያልፋል። ለየትኛው ሺህ ዓመት ለመኖር ነው? ሰለሞን እንኳን ሁሉ ያለው ሁሉ እንደ ከሱ በፊት ያለ ከሱ በኋላ የተነሳ የለም፣ ግን ሁሉ ከንቱ ነው ብሏል። ለየትኛው ኑሮ ብላችሁ ነው በእግዚአብሔር ቃል ላይ የምትጨምሩና የምትቀንሱት? ለየትኛው ሺህ ዓመት ለመኖር ነው? የሰው እድሜ እየተወሰነና የተመጠነ ነው። 70፣ 80 ከዛ በላይ ከሆነ ድካም ነው ይላል አይደለም ዳዊት? ስለዚህ እባካችሁ ለእግዚአብሔር ታማኝ ሁኑ። እኔ አውቃለሁ እኔ አውቃለሁ አትበሉ። አንዳችሁ አንዳችሁ ብትመማሩ በጣም ጥሩ ነው ብዬ አምናለሁ። እኔ እንደኔ ምክንያቱም ሰው እኔም ተምሬያለሁ እነሱም ተምሯል ብሎ አንዱ ስለ አንዱ ስለማያዳምጥ ነው ብዬ አምናለሁ። አንዱ አንዱ ስለማያደማምጥ በቃ የራሴ እኔም ተምሬያለሁ እሷም ተምራለች እሱም ተምሯል፣ በቃ ሁላችን የእግዚአብሔር ቃል እናውቃለን የሚለው ይመስለኛል። ግን እንደዛም እንደዛ የእግዚአብሔር ቃል ሲናገር ለሱ እንደዛ ለሷም እንደዛ ለዚህም እንደዛ፣ መንፈሱ ግን አንድ ነው ይላል። በእኔ የምናገረው በኢቴ ላይናገር ይችላል። በእኔም እግዚአብሔር የሚሰራው ለዛ በሱም ሌላ ነው የሚሰራውና እባካችሁ እንደማመጥ። ክርስቲያን ሆናችሁ የወንጌል አማኞች ለእግዚአብሔር ታማኝ ሁኑ። ይሄ ዓለም አንድ ቀን ይጠፋል። በኋላ እንደ ተሸማቀቀ ሰው ሆነን አንገታችን እንዳንደፋ ለእግዚአብሔር ታማኝ ብንሆን በጣም የተሻለ ነው። አገልጋዮች ጌታ ኢየሱስ እንደ ባለጠግነቱ መጠን የእውነት ይባርካችሁ። እኔ የእናንተ ፍሬ ነኝ። የእውነት እኔ ለዚህ ያበቃችሁኝ ከክርስቶስ በታች እናንተ ናችሁና ተባረኩ ማለት ወዳለው። ጸጋና ሰላም ለእናንተ ለልጆቻችሁ፣ ለቤተሰቦቻችሁ ይሁን። ተባረኩ።
እግዚአብሔር ይመስገን።
አሜን።
በዚች እህታችን እግዚአብሔር ስለሰራው ስራ እጅግ አድርገን ጌታ እናመሰግነዋለን። ከድሮ ጀምሮ ይህን አገልግሎት ከጀመርን ጊዜ ጀምሮ በመጽሐፍ በመመስከር ብዙ ታበረታታናለች። እግዚአብሔር ብዙ ነገር በሕይወቷ አድርጓል። ዛሬ ደግሞ እሷ ራሷ በደንብ ሰብካናለች። እግዚአብሔር ይመስገን። እና ጌታ እንደተናገራት ደግሞ ከዚህ የበለጠ በቤቱ የምታገለግል እንድትሆን ለብዙዎች መመለሻ ምክንያት እግዚአብሔር ደግሞ እሷን እንዲያረጋት እንድትባርኪያት እንድንጸልይላት ፈልጋለሁ። በዚሁም ልክ እንደሷ በብዙ በተለያዩ አረብ ሀገሮች ላሉ እህቶቻችንም ወንድሞቻችንም እንዲሁ እንጸልይላቸው።
እሺ እንጸልይ። እግዚአብሔር አምላክ ሆይ እናመሰግንሃለን ስለ እህታችን መዓዛ በሕይወቷ ስለሰራኸው ትልቅ ነገር፣ እግዚአብሔር ሆይ ስለለወጥካት፣ አንተ እንድታውቅህ መንገዱን ስላቀረብክላት፣ እግዚአብሔር ሆይ ይሄ መንገድ እሷ የምትሰራበት፣ እሷ ካንተ ጋር የምትተዋወቅበት፣ አንተን አውቃ ህይወቷን፣ አቅጣጫዋን፣ መንገዷን የምታስተካክልበት ስለሆነላት እናመሰግናለን። እግዚአብሔር ሆይ እህታችን በገጠማት የትኛውም ተግዳሮት ውስጥ እንዴት እንደምትወጣ መውጫ መንገድ አዘጋጅተህ ህይወቷን ስለመለስክ፣ ወደ አንተ ስላቀረብክ፣ የማልታዘዝ ነበርኩ፣ ባሌን የምበድል ነበርኩ፣ የማበሳጭ ነበርኩ፣ አሁን ግን እግዚአብሔር ለወጠኝ ብላለች። እግዚአብሔር ሆይ የህይወቷን መንገድ እንድትፈትሽ ይህንን አቅጣጫ እንድትቀይር አንተ መንገዱን ስላሳየሃት ህይወቷ ስለተለወጠ እናመሰግንሃለን። በዚህ ምድር ምንም መጽናኛ የላትም። አንተ መጽናኛ ሆነ ቤቷ ድረስ ስለገባህ ክብር እንሰጥሃለን። እግዚአብሔር ሆይ እኛ የማንጠቅም ባሪያዎች ነን። አንተ ግን ይህች ልጅ እንድትጠቀም መንገድ አበጅተህላታልና ስለ እሷ ክብር ሁሉ ለስምህ ይሁን። በህይወቷ ስለተሰራው ለውጥ እግዚአብሔር ሆይ ስምህ ይባረክ። እንደሷ ያሉ ደግሞ በአረብ ሀገር ሆነው እግዚአብሔር ሆይ መንገዱ ጠፍቷቸው ወዲህ ወዲያ ሲሉ በዚህ በሚዲያ አገልግሎት ስላገኘሃቸው እህቶቻችን እናመሰግንሃለን። ህይወታቸው እንዲለወጥ አሁንም እንዲያድግ ክርስቶስን እንዲያውቁት መዳኛው መንገድ ክርስቶስ እንደሆነ እንዲገባቸው ይሄ እውነት እንዲበራላቸው ሌሎቹንም በፊትህ እናቀርባለን። መናገር እየፈለጉ ስላልተናገሩ ግን ደግሞ ስለተጠቀሙ ሁሉ ክብሩ ላንተ ይሁን። እግዚአብሔር ሆይ ስምህ ይባረክ። ብዙዎች እንዲድኑ፣ ብዙዎች እንዲጽናኑ፣ ብዙዎች እንዲፈወሱ ስለሰጠህን ስለዚህ ትልቅ መንገድ ይሄ ሚዲያ ለአንተ ክብር፣ ለመንግስት ጥቅም፣ ለብዙዎች ህይወት መፈወስ፣ መታደስ፣ መለወጥ ስለሆነ እናመሰግናለን። እኛንም ደግሞ በዚህ ቦታ ላይ ታማኞች ሆናችሁ ስሩ ብለህ መንገዱን ስለከፈትክልን ስላቀናጀህልን እናመሰግንሃለን። እንዳንገደብ እንዳንያዝ መንገዱን አስጥሰህ ለዚህ ስራ እንድንሮጥ ፈቃድ ስለሆነ እናመሰግናለን። የቀረ ዘመናቸው እህቶቻችን በተለይ በአረብ ሀገር ያሉ ሁሉ በአንተ እውነትና መንገድ ውስጥ እንዲጸኑ፣ እንዲበረቱ፣ እንዲታነጹ መንገዳቸውን ለታማኙ እጅ አደራ እንሰጣለን። በጌታ በኢየሱስ ስም አሜን።
ውድ የዝግጅታችን ተከታታዮች በእውነት እስካሁን ድረስ ስለነበረን ጊዜ ጌታ እናመሰግነዋለን። የተላኩልን መልእክቶች እነዚህ ብቻ አይደሉም፣ ሌሎችም መልእክቶች የተላኩልን አሉ። ካለን ጊዜ ሰዓት አኳያ አሁን እስካሁን የተላለፈውን ይዘን የሚቀጥለው ሳምንት ደግሞ እንደ ጌታ ፈቃድ የቀሩትን መልእክቶቻቸውን እናደምጣለን። እንግዲህ መልእክቶቻችሁን የላካችሁልን ወገኖቻችን በሙሉ ስለላካችሁልን መልእክት እግዚአብሔር ይባርካችሁ። በሚቀጥለው ሳምንት ሌሎቹን ቀሪዎቹን ደግሞ መልእክቶች እናደምጣለን። መልካም ሳምንት። ጌታ ከሁላችሁ ጋር ይሁን።
አድርገህልኛልና ለዘላለም አመሰግንሃለሁ።